እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ። አሻግሮ የቃኘ ስኬትን፣ ልብሱ ያደረገ ትዕግስትን፣ በጀነት መዋብ ያቀደ እሱን ተፈጥሮ ወደደ። አመስግን በግልጽ በስውር።
እንደምታዩት እዚህ ጋር እንደዚህ በስሬ ጨርሻለሁ። ቅመም ሳይበዛበት ማለት ነው። እንደዚህ በስሬ ጨርሻለሁ። ከዛ ሽንኩርቱን ደግሞ እንደዚህ በረዛዝም ነው ያደረኩት ሽንኩርቱ።
በመጀመሪያ ደረጃ እዚህ ጋር ቅቤ እጨምራለሁ። ብዙም ቅመም ያልበዛባት፣ ቅመም ሲበዛ የቀይ ስር ወጣ ምናምን ብዙ ቅመም ሳይበዛባት እንደዚህ ምናምን እናገኝ በቅመም እናደርጋለን። ከዛ ቅቤ እንደዚህ ከጨመርኩ በኋላ ሽንኩርት እንጨምራለን። እንደነገርኳችሁ ቅመም ብዙም አልጨምርም። ማጂን፣ ነጭ ሽንኩርት፣ ሌላ ነገር አልጠቀምም። ትንሽዬ ነጭ ሽንኩርት፣ ነጭ ሽንኩርት እንደዚህ ፈጭቼ ነው የማኖረው። እንግዲህ ሴትዬ በምትወጣ ሰዓት እንደዚህ፣ በነገራችን ላይ ሴትዬ እኔ ምንም አትከለክለኝም። የሰራሁትን ብሰራ ግን አለ አይደለም፣ በተለይ በርበሬ ምናምን ካለ በርበሬ የሚጨመርበት ከሆነ የምሰራው ትንሽ የሽታው ነገር ያሳቅቃል። ለዛ ነው። እና ግን ወጣ ሲሉ ደግሞ ለሽታም ለሁሉም ነገር ሰራርቶ በስሎ መጠበቅ ነው። ከዛ የመዳም ቅመሞች ሰርታችሁ ቅመሱ። በአጭር ጊዜ የምትደርስ ቀለል ያለች ቀይ ስር የምትወዱ፣ ሌላ ምንም ነገር አልጨምርም። ወላ ድንች ወላ ምን፣ ብቻዋን ጠበስ ጠበስ አድርጌ መብላት የምፈልገው። ይሄ ደግሞ ውሃ አለው ማለት ነው። የራሱ ውሃ አለው። ስታስበሽረው ራሱ ብዙ ውሃ ነው የወጣው። በዚህ መልኩ ትገኛለች ቀይ ስራችን። ማሻአላህ በሰለች። እንጀራ ይህን ይመስላል። ከፍሪዘር የወጣ ስለሆነ ትንሽ ሽታዋ ይለያል። የዛሬ ምሳዬ እንግዲህ ይሄንን ይመስላል። ሰርታችሁ ብሉ። ከልብ አመሰግናለሁ እስከ መጨረሻው ስለተከታተላችሁ። በያላችሁበት የአላህ ሰላም አይለያችሁ እላለሁ። ሀበይቢ